ትንቢተ ዳንኤል ምዕራፍ 1። የይሁዳ ንጉሥ ኢዮአቄም በነገሠ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳን ንጉሥ ኢዮአቄምን በእግዚአብሔር ቤተ መቅደስ ካሉት ዕቃዎች ከጥቂቶቹ ጋር በእጁ አሳልፎ ሰጠው። ወደ አምላኩ ቤት ወደ ባቢሎን ወሰዳቸው። በአምላኩም ግምጃ ቤት ውስጥ አኖራቸው። ከዚያም በኋላ ንጉሡ የቤተ መንግሥቱን ጃንደረቦች አለቃ አስፋኔዝን ከንጉሣዊ ቤተሰቡና ከመሳፍንቱ ዘር የሆኑትን እስራኤላውያንን እንዲያመጣ አዘዘው። እነርሱም የአካል ጉዳት የሌለባቸው መልከ መልካሞች፣ ማንኛውንም ትምህርት የመማር ችሎታ ያላቸው፣ ዕውቀት የሞላባቸው፣ ሁሉን ነገር በፍጥነት መረዳት የሚችሉትና በንጉሡም ቤት ለማገልገል ብቃት ያላቸው ወጣት ወንዶች ናቸው። የባቢሎናውያንንም
ቋንቋና ሥነ ጽሑፍ እንዲያስተምራቸው አዘዘው።
ንጉሡም በየዕለቱ የሚበሉትን ምግብና የሚጠጡትን የወይን ጠጅ ከንጉሡ ማዕድ ድርጎ እንዲሰጣቸው አደረገ። ለ3 ዓመት ከሰለጠኑ በኋላ በንጉሡ አገልግሎት ላይ የሚሰማሩ ናቸው። ከእነዚህም መካከል ከይሁዳ የመጡት ዳንኤል፣ አናንያ፣ ሚሳኤልና አዛርያ ነበሩ። የጃንደረቦቹ አለቃም አዲስ ስም አወጣላቸው። ዳንኤልን ብልጣሶር፣ አናንያን ሲድራቅ፣ ሚሳኤልንም ሚሳቅ፣ አዛርያን አብደናጎ ብሎ ጠራቸው። ዳንኤል ግን በንጉሡ ምግብና የወይን ጠጅ እንዳይረክስ ወሰነ። በዚህ መንገድ ራሱን እንዳያረክስም የጃንደረቦቹን አለቃ ፈቃድ ጠየቀው። እግዚአብሔርም ለዳንኤል በጃንደረቦቹ አለቃ ፊት ሞገስን መወደድን ሰጠው። ሆኖም የጃንደረቦቹ አለቃ ለዳንኤል መብሉንና መጠጡን የመደበላችሁን ጌታዬን ንጉሡን እፈራለሁ፣ በዕድሜ እንደ እናንተ ካሉ ወጣቶች ይልቅ ከስታችሁ ብትታዩ በንጉሡ ዘንድ በራሴ ላይ አደጋ ታስከትሉብኛላችሁ ብሎ ነገረው። ዳንኤልም የጃንደረቦቹን አለቃ በዳንኤል፣ በአናንያ፣ በሚሳኤልና በአዛርያስ ላይ የሾመውን መጋቢ እንዲህ አለው፦ እባክህ አገልጋዮችህን ለ10 ቀን ያህል ፈትነን፣ ለመብል ከአትክልት
ለመጠጥም ከውሃ በስተቀር ምንም አይሰጠን።
ከዚያም የእኛን መልክና የንጉሡን መብል የሚበሉትን ወጣቶች መልክ አስተያይ፣ በአገልጋዮችህ ላይ የወደድከውን አድርግብን። እርሱም በዚህ ነገር ተስማማ። ለ10 ቀንም ፈተናቸው። ከ10 ቀን በኋላም የንጉሡን መብል ከበሉት ከሌሎቹ ወጣቶች ይልቅ ጤናማዎችና ሰውነታቸው የወፈረ ሆነው ተገኙ። ስለዚህ መጋቢው ምርጥ የሆነውን ምግባቸውንና ሊጠጡት የሚገባውን የወይን ጠጅ አስቀርቶ በምትኩ አትክልት ሰጣቸው። እግዚአብሔር ለእነዚህ አራት ወጣቶች በማንኛውም ሥነ ጽሑፍና ትምህርት ዕውቀትና ማስተዋልን ሰጣቸው። ዳንኤልም ማንኛውንም ራእይና ሕልም የመረዳት ችሎታ ነበረው። ወደ እርሱ እንዲመጡ ንጉሡ የወሰነው ጊዜ ሲደርስ የጃንደረቦቹ አለቃ ወደ ናቡከደነጾር አቀረባቸው። ንጉሡም ባነጋገራቸው ጊዜ ከመካከላቸው እንደ ዳንኤል፣ አናንያ፣ ሚሳኤልና አዛርያ ያለ ከቶ አልተገኘም። ስለዚህ በንጉሡ አገልግሎት ላይ ተሰማሩ። ንጉሡ በጠየቃቸው በማንኛውም የጥበብና የማስተዋል ጉዳይ በመላ ግዛቱ ካሉት አስማተኞችና ድግምተኞች ሁሉ 10 እጅ በልጠው አገኛቸው። ዳንኤልም ንጉሡ ቂሮስ እስከ ነገሠበት እስከ መጀመሪያው ዓመት ድረስ እዚያው ቆየ። ትንቢተ ዳንኤል ምዕራፍ 2። ናቡከደነጾር በነገሠ በሁለተኛው ዓመት ሕልም አለመ። መንፈሱ ታወከ፣ እንቅልፍም ከእርሱ ራቀ። ያለመውንም ሕልም እንዲነግሩት ንጉሡ ጠንቋዮችን፣ አስማተኞችን፣ መተተኞችንና ኮከብ ቆጣሪዎችን እንዲጠሩ አዘዘ። እነርሱም ገብተው በፊቱ ቆሙ። እርሱም አንድ ሕልም አለምሁ፣ ሕልሙም ምን እንደሆነ ለማወቅ መንፈሴ ተጨንቋል አላቸው።
ከዚያም ኮከብ ቆጣሪዎቹ ለንጉሡ በአረማይክ ቋንቋ ንጉሥ ሆይ ለዘላለም ንገሥ፣ ሕልምህን ለአገልጋዮችህ ንገረን፣ እኛም እንፈታልሃለን አሉት። ንጉሡም ለኮከብ ቆጣሪዎቹ እንዲህ ሲል መለሰ። ሕልሙንና ትርጉሙን ባትነግሩኝ አካላችሁ እንዲቆራረጥና ቤቶቻችሁም የፍርስራሽ ክምር እንዲሆኑ ወስኛለሁ። ነገር ግን ሕልሙንና ትርጉሙን ብትነግሩኝ ስጦታና ሽልማት ታላቅ ክብርም ከእኔ ትቀበላላችሁ። ሕልሙን ንገሩኝ፣ ትርጉሙንም አሳውቁኝ። እነርሱም እንደገና ንጉሥ ሕልሙን ለአገልጋዮቹ ይንገረን፣ እኛም እንተረጉመዋለን ብለው መለሱ። ንጉሡም እንዲህ ብሎ መለሰላቸው፣ እኔ ምን ብዬ እንደወሰንሁ ስለምታውቁ ጊዜ ለማራዘም እንደምትሞክሩ ተረድቻለሁ። ሕልሙን ባትነግሩኝ አንድ ቅጣት ይጠብቃችኋል። ሁኔታው ይለወጣል ብላችሁ በማሰብ የሚያሳስቱ ነገሮችንና ክፉ ሐሳቦችን ልትነግሩኝ አሲራችኋል። ስለዚህ ሕልሙን ንገሩኝ፣ ትርጉሙንም ልትነግሩኝ እንደምትችሉ በዚህ አውቃለሁ። ኮከብ ቆጣሪዎቹም ለንጉሡ እንዲህ ብለው መለሱ። ንጉሡ የጠየቀውን ጥያቄ ሊመልስ የሚችል ሰው በምድር ላይ አይገኝም። ማንም ንጉሥ ምንም ያህል ታላቅና ኃያል ቢሆን እንዲህ አይነት ነገር ማንኛውንም ጠንቋይ፣ አስማተኛ ወይም ኮከብ ቆጣሪን ጠይቆ አያውቅም። ንጉሡ የሚጠይቀው እጅግ አስቸጋሪ ነገርን ነው። በሰዎች መካከል ከማይኖሩት ከአማልክት በቀር ለንጉሡ የሚገልጽለት የለም። ይህም ንጉሡን እጅግ አበሳጨው፣ አስቆጣውም። በባቢሎን ያሉ ጠቢባን ሁሉ እንዲገደሉም አዘዘ። ጠቢባን ሁሉ እንዲገደሉም አዋጅ ወጣ። ዳንኤልና ጓደኞቹን ፈልገው እንዲገድሉ ሰዎች ተላኩ። የንጉሡ ዘበኞች አለቃ አርዮክ የባቢሎንን ጠቢባን ለመግደል በመጣ ጊዜ ዳንኤል በጥበብና በዘዴ አነጋገረው። የንጉሡን መኮንን ንጉሡ እንዲህ አይነት ከባድ አዋጅ ያወጣው ስለምንድን ነው ሲል ጠየቀው። አርዮክም ነገሩን ለዳንኤል ገለጠለት። በዚህ ጊዜ ዳንኤልም ገብቶ ሕልሙን ይተረጉምለት ዘንድ ጊዜ እንዲሰጠው ንጉሡን ጠየቀው። ከዚህ በኋላ ዳንኤል ወደ ቤቱ ተመልሶ ለጓደኞቹ ለአናንያ፣ ለሚሳኤልና ለአዛርያ ነገሩን ገለጠላቸው። እርሱና ጓደኞቹ ከቀሩት የባቢሎን ጠቢባን ጋር እንዳይገደሉ የሰማይ አምላክ ምሕረት ያደርግላቸውና ምስጢሩንም ይገልጥላቸው ዘንድ እንዲጸልዩ አሳሰባቸው። ለዳንኤልም ምስጢሩ በሌሊት በራእይ ተገለጠለት። ዳንኤልም የሰማይን አምላክ አመሰገነ፣ እንዲህም አለ፦ ጥበብና ኃይል የእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜንና ወቅትን ይለውጣል፣ ነገሥታትን በዙፋን ያስቀምጣል፣ ደግሞም ያወርዳቸዋል። ጥበብን ለጠቢባን ዕውቀትንም ለሚያስተውሉ ይሰጣል። የጠለቀውንና የተሰወረውን ነገር ይገልጣል። በጨለማ ያለውን ያውቃል፣ ብርሃንም ከእርሱ ጋር ይኖራል። የአባቶቼ አምላክ ሆይ አመሰግንሃለሁ፣ አከብርሃለሁም። ጥበብንና ኃይልን ሰጥተኸኛልና ከአንተ የጠየቅነውን ነገር አሳውቀኸኛል፣ የንጉሡን ሕልም አሳውቀኸኛል። ዳንኤልም የባቢሎንን ጠቢባን እንዲገድል ንጉሡ ወዳዘዘው ወደ አርዮክ ሄዶ የባቢሎንን ጠቢባን አትግደል፣ ወደ ንጉሡ ውሰደኝ፣ እኔም ሕልሙን እተረጉምለታለሁ አለው። አርዮክም ዳንኤልን ወዲያውኑ ወደ ንጉሡ በመውሰድ ሕልሙንና ትርጉሙን ለንጉሡ መግለጥ የሚችል ሰው ከይሁዳ ምርኮኞች መካከል አግኝቻለሁ አለው። ንጉሡም ብልጣሶር የተባለውን ዳንኤልን ያየሁትን ሕልምና ትርጉሙን ልትነግረኝ ትችላለህን? አለው። ዳንኤልም እንዲህ አለ። አንድም ጠቢብ፣ አስማተኛ፣ ጠንቋይም ሆነ ቃላተኛ ንጉሡ የጠየቀውን ምስጢር መግለጥ የሚችል የለም። ነገር ግን ምስጢርን የሚገልጥ አምላክ በሰማይ አለ። እርሱም በሚመጡት ዘመናት
የሚሆነውን ነገር ለንጉሥ ናቡከደነጾር ገልጧል።
በአልጋህ ላይ ተኝተህ ሳለ በአእምሮህ የነበረው ሕልምና ራእይ ይህ ነው። ንጉሥ ሆይ፣ ተኝተህ ሳለ አእምሮህ ወደፊት ሊሆን ስላለው ነገር ያሰላስል ነበር። ምስጢርን ገላጭ የሆነውም ወደፊት የሚሆነውን ነገር አሳየህ። ይህ ምስጢር ለእኔ የተገለጠው ከሰው ሁሉ ይልቅ ታላቅ ጥበብ ስላለኝ አይደለም። ነገር ግን ንጉሥ ሆይ፣ አንተ ትርጉሙን እንድታውቅና በአእምሮህ ታሰላስለው የነበረው ነገር ምን እንደሆነ ትረዳ ዘንድ ነው። ንጉሥ ሆይ፣ በፊት ለፊትህ ግዙፍ የሆነ የሚያብረቀርቅና የሚያስፈራ ታላቅ ምስል ቆሞ አየህ። የምስሉ ራስ ከንጹሕ ወርቅ፣ ደረቱና ክንዶቹ ከብር፣ ሆዱና ጭኖቹ ከናስ የተሠሩ ነበሩ። ቅልጥሞቹም ከብረት፣ እግሮቹም ከፊሉ ከብረት ከፊሉም ከሸክላ የተሠሩ ነበሩ። ይህም በመመልከት ላይ ሳለህ አንድ ድንጋይ የሰው እጅ ሳይነካው ተፈንቅሎ ወረደ።
ከብረትና ከሸክላ የተሠሩትን የምስሉን እግሮች መታቸው፣
አደቀቃቸውም። ወዲያውኑም ብረቱ፣ ሸክላው፣ ናሱ፣ ብሩና ወርቁ ተሰባበሩ። በበጋ ወራት በአውድማ ላይ እንደሚገኝ እብቅም ሆኑ። ነፋስም አንዳች ሳያስቀር ጠራረጋቸው። ምስሉን የመታው ድንጋይ ግን ታላቅ ተራራ ሆነ፣ ምድርንም ሞላ። ሕልሙ ይህ ነበር። አሁን ትርጉሙን ለንጉሥ እንናገራለን። ንጉሥ ሆይ፣ አንተ የነገሥታት ንጉሥ ነህ። የሰማይ አምላክ መንግሥትና ሥልጣንን ኃይልንና ክብርን ሰጥቶሃል። የሰው ልጆችን የምድር አራዊትንና የሰማይ ወፎችን በእጅህ አሳልፎ ሰጥቶሃል።
በየትም ቦታ ቢሆኑ በሁሉም ላይ ገዢ አድርጎሃል።
እንግዲህ የወርቁ ራስ አንተ ነህ። ከአንተም በኋላ ከአንተ የሚያንስ ሌላ መንግሥት ይነሣል። ቀጥሎም በናስ የተመሰለው ሦስተኛ መንግሥት ይነሣል፣ መላውን ምድርም ይገዛል። በመጨረሻም ሁሉን ነገር እንደሚቀጠቅጥና እንደሚሰብር ብረት ብርቱ የሆነ አራተኛ መንግሥት ይነሣል። ብረት ሁሉን ሰባብሮ እንደሚያደቅ ከእርሱ በፊት የነበሩትን መንግሥታት ሁሉ ሰባብሮ ያደቃቸዋል። እግሮቹና ጣቶቹ ከፊል ብረትና ከፊል ሸክላ ሆኖ እንዳየህ እንዲሁ የተከፋፈለ መንግሥት ይሆናል። ነገር ግን ብረትና ሸክላ ተደባልቀው እንዳየህ በከፊል የብረት ጥንካሬ ይኖረዋል። የእግሮቹ ጣቶች ከፊሉ ብረት ከፊሉ ሸክላ እንደሆኑ ሁሉ ይህም መንግሥት በከፊሉ ብርቱ በከፊሉ ደካማ ይሆናል። ብረትና ሸክላ ተደባልቀው እንዳየህ ሁሉ ሕዝቡም ድብልቅ ይሆናል። ብረትና ሸክላ እንደማይዋሃድ ሁሉ ሕዝቡም በአንድነት አይኖሩም።
በእነዚያ ነገሥታት ዘመን
የሰማይ አምላክ ፈጽሞ የማይፈርስና ለሌላም ሕዝብ የማይሰጥ መንግሥት ይመሰርታል። እነዚያን መንግሥታት ሁሉ ያደቃል፣ እስከ መጨረሻውም ያጠፋቸዋል። ይህ መንግሥት ራሱ ግን ለዘላለም ጸንቶ ይኖራል። የሰው እጅ ሳይነካው ከተራራ ተፈንቅሎ የወረደውና ብረቱን፣ ናሱን፣ ሸክላውን፣ ብሩንና ወርቁን ያደቀቀው ድንጋይ ራእይ ትርጓሜ ይህ ነው። ታላቁ አምላክ ወደፊት የሚሆነውን ለንጉሡ አሳይቶታል። ሕልሙ እውነት ነው፣ ትርጓሜውም የታመነ ነው።
ከዚያም ንጉሥ ናቡከደነጾር በግንባሩ ተደፍቶ ለዳንኤል ሰገደለት፣
አከበረውም። መሥዋዕትና ዕጣንም እንዲያቀርቡለት አዘዘ። ንጉሡም ዳንኤልን ይህን ምስጢር ልትገልጥ ችለሃልና በእውነት አምላካችሁ የአማልክት አምላክና የነገሥታት ጌታ ምስጢርን ገላጭ ነው አለው። ንጉሡም ዳንኤልን በከፍተኛ ሥልጣን ላይ አስቀመጠው፣ እጅግ ብዙ ስጦታዎችንም ሰጠው። የመላው ባቢሎን አውራጃ ገዢ አደረገው። በባቢሎን ጠቢባን ሁሉ ላይም አለቃ አድርጎ ሾመው።
ከዚህም በላይ በዳንኤል አሳሳቢነት
ንጉሡ ሲድራቅን፣ ሚሳቅንና አብደናጎን የባቢሎን አውራጃ አስተዳዳሪዎች አድርጎ ሾማቸው። ዳንኤል ግን በቤተ መንግሥት ተቀመጠ።
ትንቢተ ዳንኤል ምዕራፍ 3። ንጉሡ ናቡከደነጾር ከፍታው 60 ክንድ ወርዱ 6 ክንድ የሆነ የወርቅ ምስል አሠራ። በባቢሎንም አውራጃ በዱራ ሜዳ አቆመው።
ከዚያም መኳንንትን፣ ሹማምትን፣
አገረ ገዦችን፣ አማካሪዎችን፣ የግምጃ ቤት ኃላፊዎችን፣ ዳኞችን፣ ሌሎች የሕግ አዋቂዎችንና በየአውራጃው ያሉትን ሹማምንት ሁሉ ላቆመው ምስል ምረቃ በዓል እንዲመጡ ጠራ። መኳንንቱ፣ ሹማምንቱ፣ አገረ ገዦቹን፣ አማካሪዎቹን፣ የግምጃ ቤት ኃላፊዎቹ፣ ዳኞቹ፣ ሌሎች የሕግ አዋቂዎችና በየአውራጃው ያሉ ሹማምንት ሁሉ ንጉሡ ናቡከደነጾር ላቆመው ምስል ምረቃ በዓል ተሰብስበው በምስሉም ፊት ቆሙ። ከዚያም ከፍ ባለ ድምፅ እንዲህ የሚል አዋጅ ታወጀ። ሕዝቦች ሆይ፣ መንግሥታትና ልዩ ልዩ ቋንቋ የምትናገሩ ሰዎች ሁሉ እንድታደርጉ የታዘዛችሁት ይህ ነው። የመለከትና የእምቢልታ፣ የመሰንቆና የክራር፣ የበገናና የዋሽንት እንዲሁም የዘፈን ሁሉ ድምፅ ስትሰሙ ንጉሥ ናቡከደነጾር ላቆመው የወርቅ ምስል ተደፍታችሁ መስገድ አለባችሁ። ተደፍቶ የማይሰግድ ማንም ሰው ቢኖር ወዲያውኑ በሚንበለበለው የእሳት እቶን ውስጥ ይጣላል። ስለዚህ የመለከቱና የእምቢልታ፣ የመሰንቆና የክራር፣ የበገናና የዋሽንት፣ የዘፈንም ሁሉ ድምፅ በሰሙ ጊዜ ወዲያውኑ ሕዝቡ ሁሉ መንግሥታትና ልዩ ልዩ ቋንቋ የሚናገሩ ሰዎች ንጉሥ ናቡከደነጾር ላቆመው የወርቅ ምስል ተደፍተው ሰገዱ። በዚህ ጊዜ አንዳንድ ኮከብ ቆጣሪዎች ወደፊት ቀርበው አይሁድን ከሰሱ። ንጉሥ ናቡከደነጾርም እንዲህ አሉት፣ ንጉሥ ሆይ ለዘላለም ንገሥ። ንጉሥ ሆይ አንተ እንዲህ ብለህ አዋጅ አውጥተህ ነበር። የመለከትና የእምቢልታ፣ የመሰንቆና የክራር፣ የበገናና የዋሽንት፣ የዘፈንም ድምፅ የሰማ ሁሉ ለወርቁ ምስል ተደፍቶ መስገድ አለበት። ማንም ተደፍቶ ለወርቁ ምስል ባይሰግድ
በሚንበለበለው የእቶን እሳት ውስጥ ተጣሉ።
ነገር ግን ንጉሥ ሆይ በባቢሎን አውራጃ አስተዳዳሪዎች አድርገህ የሾምሃቸው ሲድራቅ፣ ሚሳቅና አብደናጎ የሚባሉት አንዳንድ አይሁድ ትእዛዝህን አይቀበሉም፣ አማልክትህን አያገለግሉም፣ አንተም ላቆምኸው የወርቅ ምስል አይሰግዱም። ንጉሥ ናቡከደነጾርም በታላቅ ቁጣ ሲድራቅን፣ ሚሳቅንና አብደናጎን አስጠራቸው። እነዚህንም ሰዎች በንጉሡ ፊት አቀረቧቸው። ናቡከደነጾርም እንዲህ አላቸው፣ ሲድራቅ፣ ሚሳቅና አብደናጎ ሆይ እኔ ላቆምሁት ምስል አለመስገዳችሁ አማልክቴንም አለማገልገላችሁ እውነት ነው። አሁንም ቢሆን የመለከቱንና የእምቢልታውን፣ የመሰንቆውንና የክራሩን፣ የበገናውንና የዋሽንቱን፣ የዘፈኑንም ሁሉ ድምፅ ስትሰሙ እኔ ላቆምሁት የወርቅ ምስል ተደፍታችሁ ለመስገድ ዝግጁ ከሆናችሁ መልካም፣
ባትሰግዱለት ግን ወዲያውኑ ወደሚንበለበለው የእቶን እሳት ውስጥ ትጣላላችሁ።
ታዲያ ከእጄ ሊያድናችሁ የሚችል አምላክ ማን ነው? ሲድራቅ፣ ሚሳቅና አብደናጎ ለንጉሡ እንዲህ ብለው መለሱ። ናቡከደነጾር ሆይ በዚህ ጉዳይ ላይ ስለ ራሳችን መልስ መስጠት አያስፈልገንም።
ንጉሥ ሆይ በሚንበለበለው የእቶን እሳት ውስጥ ብንጣል
የምናመልከው አምላክ ሊያድነን ይችላል፣ ከእጅህም ያድነናል። ነገር ግን ንጉሥ ሆይ ባያድነንም እንኳ አማልክትህን እንደማናገለግል ላቆምከውም የወርቅ ምስል እንደማንሰግድ እወቅ። ከዚያም ናቡከደነጾር በሲድራቅ በሚሳቅና በአብደናጎ እጅግ ተቆጣ፣ ፊቱም ተለወጠባቸው።
የእቶኑ እሳትም ቀደም ሲል ከነበረው 7 እጥፍ ተደርጎ እንዲነድ አዘዘ።
ከሰራዊቱም ብርቱ የሆኑትን ጥቂት ወታደሮች ሲድራቅን፣ ሚሳቅንና አብደናጎን አስረው
ወደሚንበለበለው የእቶን እሳት ውስጥ እንዲጥሏቸው አዘዘ።
እነርሱም መጎናጸፊያቸውን ሱሪያቸውን፣ የራስ ጥምጥማቸውንና ሌሎች ልብሶቻቸውን እንደለበሱ ታስረው
በሚንበለበለው የእሳት እቶን ውስጥ ይጣላል።
የንጉሡ ትእዛዝ አስቸኳይ ስለነበረና
የእቶኑም እሳት እጅግ ስለነደደ
የእሳቱ ወላፈን ሲድራቅን፣ ሚሳቅንና አብደናጎን ወስደው የጣሏቸውን ወታደሮች ገደላቸው። ሦስቱ ሰዎች ግን ተጠፍረው እንደታሰሩ በሚንበለበለው የእቶን እሳት ውስጥ ወደቁ።
ከዚህ በኋላ ንጉሥ ናቡከደነጾር
በአድናቆት ከተቀመጠበት ዘሎ በመነሳት አማካሪዎቹን አስረን በእሳት ውስጥ የጣልናቸው ሰዎች ሦስት አልነበሩምን? ሲል ጠየቀ። እነርሱም ንጉሥ ሆይ እውነት ነው አሉ።
እርሱም እነሆ ያልታሰሩና ያልተጎዱ አራት ሰዎች በእሳት ውስጥ ሲመላለሱ አያለሁ፣
አራተኛውም የአማልክትን ልጅ ይመስላል አላቸው። ናቡከደነጾርም ወደሚነደው የእቶን እሳት በር ቀረብ ብሎ ከፍ ባለ ድምፅ
እናንት የልዑል አምላክ አገልጋዮች ሲድራቅ፣ ሚሳቅና አብደናጎ
ኑ ውጡ፣ ወደዚህ ኑ አላቸው። ስለዚህ ሲድራቅ፣ ሚሳቅና አብደናጎ ከእሳቱ ወጡ። መኳንንቱ፣ ሹማምንቱ፣ አገረ ገዦቹና የቤተ መንግሥቱ አማካሪዎች በዙሪያቸው ተሰበሰቡ። እነርሱም እሳቱ ሰውነታቸውን እንዳልጎዳው ከራሳቸውም ጠጉር አንዲቷ እንኳ እንዳልተቃጠለች አዩ። የመጎናጸፊያቸው መልክ አልተለወጠም፣ የእሳትም ሽታ በላያቸው አልነበረም። ከዚያም ናቡከደነጾር እንዲህ አለ።
መልአኩን ልኮ አገልጋዮቹን ያዳነ
የሲድራቅ የሚሳቅና የአብደናጎ አምላክ ይባረክ። በእርሱ በመታመን የንጉሡን ትእዛዝ ጥሰው ከአምላካቸው በቀር ሌላ አምላክ ለማገልገልም ሆነ ለእርሱ ለመስገድ ፈቃደኛ ባለመሆን ሕይወታቸውን አሳልፈው ሰጥተዋልና፣ ስለዚህ እንደዚህ የሚያድን ሌላ አምላክ የለምና በሲድራቅ በሚሳቅና በአብደናጎ አምላክ ላይ ማናቸውንም ቃል የሚናገሩ
ሕዝቦችም ሆኑ
ልዩ ልዩ ቋንቋ የሚናገሩ ሁሉ ይቆራረጣሉ፣ ቤቶቻቸውም የፍርስራሽ ክምር ይሆናሉ ብዬ አዝዣለሁ። ከዚያም ንጉሡ ሲድራቅን ሚሳቅና አብደናጎን በባቢሎን አውራጃ ላይ ሾማቸው። ትንቢተ ዳንኤል ምዕራፍ 4። ከንጉሥ ናቡከደነጾር በምድር ሁሉ ለሚኖሩ ሕዝቦች፣ መንግሥታትና ልዩ ልዩ ቋንቋዎችን ለሚናገሩ ሰዎች ሁሉ ሰላም ይብዛላችሁ። ልዑል አምላክ ያደረገልኝን ታምራዊ ምልክቶችና ድንቅ ሥራዎች ስነግራችሁ እጅግ ደስ እያለኝ ነው። ምልክቱ እንዴት ታላቅ ነው! ድንቁስ እንዴት ብርቱ ነው! መንግሥቱ የዘላለም መንግሥት ነው፣ ግዛቱም ከትውልድ እስከ ትውልድ ይኖራል። እኔ ናቡከደነጾር በቤቴ ደልቶኝ በቤተ መንግሥቴም ተመችቶኝ እኖር ነበር። አንድ ያስፈራኝ ሕልም አየሁ። በአልጋዬ ላይ ተኝቼ ሳለሁ ወደ አእምሮዬ የመጡት ምስሎችና ራእዮች አስደነገጡኝ። ስለዚህ የባቢሎን ጠቢባን ሁሉ ወደ እኔ መጥተው ሕልሜን እንዲተረጉሙልኝ አዘዝሁ። ጠንቋዮቹ፣ አስማተኞቹ፣ ኮከብ ቆጣሪዎቹና መተተኞቹ በመጡ ጊዜ ሕልሙን ነገርኋቸው። ነገር ግን ሊተረጉሙልኝ አልቻሉም። በመጨረሻም በአምላኬ ስም ብልጣሶር ተብሎ የተጠራውና የቅዱሳን አማልክት መንፈስ ያለበት ዳንኤል ገብቶ በፊቴ ቆመ። ሕልሜንም ነገርሁት። እኔም እንዲህ አልሁት፣ የጠቢባን አለቃ ብልጣሶር ሆይ፣ የቅዱሳን አማልክት መንፈስ በአንተ ውስጥ እንዳለ አውቃለሁ። ምንም አይነት ምስጢር አያስቸግርህም። ያየሁት ሕልም እነሆ ተርጉምልኝ። በአልጋዬ ላይ ተኝቼ ሳለሁ ያየሁት ራእይ ይህ ነው። እነሆ በፊቴ በምድር መካከል ቁመቱ እጅግ ረጅም የሆነ ዛፍ ቆሞ ተመለከትሁ። ዛፉም እጅግ አደገ፣ ጠነከረም፣ ጫፉም ሰማይ ደረሰ፣ እስከ ምድር ዳርቻ ድረስም ይታይ ነበር። ቅጠሎቹ ያማሩ፣ ፍሬዎቹ የተንዠረገጉ ነበሩ። በላዩም ለሁሉ የሚሆን ምግብ ነበረበት። የምድር አራዊት ከጥላው በታች ያርፉ ነበር። በቅርንጫፎቹም ላይ የሰማይ ወፎች ይኖሩ ነበር። ፍጥረትም ሁሉ ከእርሱ ይመገብ ነበር። በአልጋዬ ላይ ተኝቼ ሳለሁ ባየሁት ራእይ አንድ ቅዱስ መልእክተኛ ከሰማይ ሲወርድ አየሁ። እርሱም ድምፁን ከፍ አድርጎ እንዲህ አለ፦ ዛፉን ቁረጡ፣ ቅርንጫፎቹን ጨፍጭፉ፣ ቅጠሎቹን አራግፉ፣ ፍሬውንም በትኑ። ከስሩ ያሉት እንስሶች በቅርንጫፎቹም ላይ ያሉ ወፎች ይሽሹ። ነገር ግን ጉቶውና ስሩ በሜዳው ሳር ላይ በብረትና በናስ ታስሮ በመሬት ውስጥ ይቆይ። በሰማይ ጠል ይረስርስ፣ በጥሻም ውስጥ ከአራዊት ጋር ይኑር።
አእምሮው ከሰው አእምሮ ይለወጥ፣ የእንስሳም አእምሮ ይሰጠው፣ 7 ዓመትም ይለፍበት።
ውሳኔው በመልእክተኞች ተገልጿል፣ ፍርዱም በቅዱሳኑ ተነግሯል። ይኸውም ልዑል በሰዎች መንግሥታት ሁሉ ላይ
እንደሚገዛና
እነዚህንም መንግሥታት ለወደደው እንደሚሰጥ ከሰዎችም የተናቁትን በላያቸው እንደሚሾም ሕያዋን ሁሉ ያውቁ ዘንድ ነው። እኔ ናቡከደነጾር ያየሁት ሕልም ይህ ነው። አሁንም ብልጣሶር ሆይ፣ በመንግሥቴ ካሉ ጠቢባን ሁሉ አንዳቸውም ሊተረጉሙልኝ ስላልቻሉ ምን ማለት እንደሆነ ንገረኝ። አንተ የአማልክት መንፈስ በውስጥ ስላለ ልትተረጉምልኝ ትችላለህ። ከዚያም ብልጣሶር የተባለው ዳንኤል ለጥቂት ጊዜ በጣም ታወከ፣ ሐሳቡም አስደነገጠው። ንጉሡም ብልጣሶር ሆይ፣ ሕልሙም ሆነ ትርጉሙ አያስደንግጥህ አለው። ብልጣሶርም እንዲህ ብሎ መለሰ፣ ሕልሙም ለሚጠሉህ ይሁን፣ ትርጉሙም ለጠላቶችህ። እጅግ አድጎና ጠንክሮ ያየኸው ዛፍ፣ ጫፉም እስከ ሰማይ ደርሶ በምድር ሁሉ የሚታየው፣ ቅጠሎቹ የሚያምሩ፣ ፍሬውም ተንዠርግጎ ለሁሉ ምግብ የሆነው፣ የዱር አራዊት መጠለያ የሆነውና በቅርንጫፎቹ ላይ ለሰማይ ወፎች ጎጆ መስሪያ ያለው ንጉሥ ሆይ፣ ያ ዛፍ አንተ ነህ። ታላቅና ብርቱ ሆነህ ታላቅነትህ አድጎ እስከ ሰማይ ደረሰ፣ ግዛትህም እስከ ምድር ዳርቻ ተንሰራፋ። ንጉሥ ሆይ፣ አንተ ዛፉን ቁረጡ፣ አጥፉትም፣ በብረትና በናስ የታሰረውን ጉቶና ስሩን በሜዳው ሳር ላይ በብረትና በናስ ታስሮ በመሬት ውስጥ ይቆይ፣ በሰማይ ጠል ይረስርስ፣ እንደ ዱር አራዊትም ይኑር
7 ዓመትም ይለፍበት
እያለ ከሰማይ የወረደውን ቅዱሱን መልእክተኛ አየህ። ንጉሥ ሆይ፣ ትርጉሙ ይህ ነው። ልዑል በንጉሡ በጌታዬ ላይ ያወጣው አዋጅ ይህ ነው። ከሕዝብ ተለይተህ ትሰደዳለህ፣ ከዱር አራዊትም ጋር ትኖራለህ፣ እንደ ከብት ሳር ትበላለህ፣ በሰማይ ጠልም ትረሰርሳለህ። ልዑል በሰዎች መንግሥታት ሁሉ ላይ እንደሚገዛና እነዚህንም መንግሥታት ለወደደው እንደሚሰጥ እስክታውቅ ድረስ 7 ዓመታት ያልፉብሃል። የዛፉ ጉቶ ከነስሩ እንዲቀር መታዘዙ ሥልጣን ከሰማይ መሆኑን ስታውቅ መንግሥትህ እንደሚመለስልህ ያመለክታል። ስለዚህ ንጉሥ ሆይ፣ ምክሬን ስማ፣ ኀጢአት መሥራትን ትተህ ትክክለኛ የሆነውን አድርግ። ክፋትን ትተህ ለተጨቆኑት ቸርነትን አድርግ። ምናልባት በሰላም የምትኖርበት ዘመን ይራዘምልህ ይሆናል። ይህ ሁሉ በንጉሡ በናቡከደነጾር ላይ ደረሰ። ከ12 ወራት በኋላ ንጉሡ በባቢሎን ቤተ መንግሥት ሰገነት ላይ ሲመላለስ ሳለ በብርቱ ኃይሌ ለገናናው ክብሬ ንጉሣዊ መኖሪያ ትሆን ዘንድ ያሠራኋት ታላቂቷ ባቢሎን ይህች አይደለችምን? አለ። ንግግሩን ገና ከአፉ ሳይጨርስ እንዲህ የሚል ድምፅ ከሰማይ መጣ። ንጉሥ ናቡከደነጾር ሆይ፣ ስለ አንተ የታወጀው ይህ ነው። መንግሥትህ ከአንተ ተወስዷል። ከሕዝብ መካከል ትሰደዳለህ፣ ከዱር አራዊት ጋርም ትኖራለህ፣ እንደ ከብት ሳር ትበላለህ።
ልዑሉ በሰዎች መንግሥት ሁሉ ላይ
ሙሉ ሥልጣን እንዳለውና እነዚህንም መንግሥታት ለወደደው እንደሚሰጥ እስክታውቅ ድረስ 7 ዓመት ያልፋል። ወዲያውኑ በናቡከደነጾር ላይ የተነገረው ሁሉ ተፈጸመ።
ከሕዝቡ መካከል ተሰደደ፣ እንደ ከብትም ሳር በላ።
የራስ ጸጉሩ እንደ ንስር ላባና
ጥፍሮቹም እንደ ወፍ ጥፍሮች እስኪያድጉ ድረስ ሰውነቱ በሰማይ ጠል ረሰረሰ።
ጊዜው ከተፈጸመ በኋላ
እኔ ናቡከደነጾር ዓይኖቼን ወደ ሰማይ አነሣሁ፣ አእምሮዬም ተመለሰልኝ፣ ልዑልንም ባረክሁት። ለዘላለም የሚኖረውን ወደስሁት፣ ክብርንም ሰጠሁት። ግዛቱ የዘላለም ግዛት ነው፣ መንግሥቱም ከትውልድ እስከ ትውልድ ይኖራል። የምድር ሕዝቦች ሁሉ እንደ ኢምንት ይቈጠራሉ። በሰማይ ኃይላት በምድርም ሕዝቦች ላይ የወደደውን ያደርጋል። እጁን መከልከል የሚችል የለም።
ምን ታደርጋለህ ብሎ የሚጠይቀውም የለም።
አእምሮዬ እንደ ተመለሰልኝ ወዲያው ለመንግሥቴ ክብር ግርማዊነቴና ሞገሴ ተመለሱልኝ። አማካሪዎቼና መኳንንቴ ፈለጉኝ፣ ወደ ዙፋኔም ተመለሱ። ከቀድሞውም የበለጠ ታላቅ ሆንሁ። የሰማይ አምላክ የሚያደርገው ሁሉ ትክክል፣ መንገዶቹም ሁሉ ጽድቅ ስለሆኑ
አሁንም እኔ ናቡከደነጾር እርሱን አወድሰዋለሁ፣
ከፍ ከፍ አደርገዋለሁ፣ አከብረዋለሁም። እርሱም በትዕቢት የሚመላለሱትን ማዋረድ ይችላል። ትንቢተ ዳንኤል ምዕራፍ 5። ንጉሥ ቤልሻዛር ለሺህ መኳንንቱ ታላቅ ግብዣ አደረገ። በሺሁም ፊት የወይን ጠጅ ይጠጣ ነበር። ቤልሻዛር የወይን ጠጅን እየጠጣ ሳለ አባቱ ናቡከደነጾር ከኢየሩሳሌም ቤተ መቅደስ ያመጣቸውን
የወርቅና የብር መጠጫዎችን
እርሱና መኳንንቱ ሚስቶቹና ቁባቶቹ ይጠጡባቸው ዘንድ እንዲያመጡለት አዘዘ። ከዚያም በኢየሩሳሌም ከነበረው ከእግዚአብሔር ቤተ መቅደስ የተወሰዱትን የወርቅ መጠጫዎች አመጡ። ንጉሡና መኳንንቱ ሚስቶቹና ቁባቶቹም ጠጡባቸው። የወይን ጠጁንም እየጠጡ የወርቅና የብር፣ የናስ፣ የብረት፣ የእንጨትና የድንጋይ አማልክትን አመሰገኑ። በድንገትም የሰው እጅ ጣቶች ታዩ። በቤተ መንግሥቱ ውስጥ በመቅረዙ ትይዩ ባለው ግድግዳ ልስን ላይ ንጉሡም ይጽፍ የነበረውን እጅ አየ።
ጻፉ።
በዚያ ጊዜ ንጉሡ በድንጋጤ ተሞላ፣ ፊቱም ተለዋወጠ፣ እጆቹና እግሮቹም ከዱት፣ ጉልበቶቹም ተብረከረኩ። ንጉሡም ድምፁን ከፍ አድርጎ አስማተኞችን፣ ኮከብ ቆጣሪዎችንና መተተኞችን እንዲያስገቡለት አዘዘ።
ለባቢሎናውያኑ ጠቢባን እንዲህ አላቸው።
ይህን ጽሕፈት አንብቦ ትርጉሙን የሚነግረኝን ሐምራዊ መጎናጸፊያ አለብሰዋለሁ፣ የወርቅ ሐብልም በአንገቱ ላይ አጠልቅለታለሁ፣ በመንግሥቴም ላይ ሦስተኛ ገዢ ይሆናል። ከዚያም የንጉሡ ጠቢባን ሁሉ ገቡ። ነገር ግን ጽሕፈቱን ሊያነብም ሆነ ትርጉሙን ምን እንደሆነ ለንጉሡ ሊነግር የሚችል ማንም አልነበረም። ንጉሥ ቤልሻዛር ከፊት ይልቅ ፈራ፣ ፊቱም እጅግ ተለወጠ። መኳንንቱም ግራ ገብቷቸው ተደናገጡ። ንግሥቲቱም የንጉሡና የመኳንንቱን ድምፅ ሰምታ ወደ ግብዣው አዳራሽ ገባች። እንዲህም አለች፣ ንጉሥ ሆይ ለዘላለም ንገሥ፣ አትደንግጥ፣
ፊትህም አይለዋወጥ።
በመንግሥትህ ውስጥ የቅዱሳን አማልክት መንፈስ ያለበት አንድ ሰው አለ። ይህ ሰው በአባትህ ዘመን እንደ አማልክት
ጥበብና ማስተዋል
ዕውቀትም የሞላበት ሆኖ ተገኝቷል። አባትህ ንጉሥ ናቡከደነጾር የጠንቋዮች፣ የአስማተኞች፣ የኮከብ ቆጣሪዎችና የመተተኞች አለቃ አደረገው። ንጉሡ ብልጣሶር ብሎ የጠራው ይህ ዳንኤል መልካም መንፈስ፣ ዕውቀትና ማስተዋል ያለው ሆኖ ተገኘ። ሕልምን የመተርጎም፣ እንቆቅልሽን የመፍታትና የተሰወረውንም የመግለጥ ልዩ ችሎታም ነበረው። ስለዚህ ዳንኤልን አስጠራ፣ እርሱም የጽሕፈቱን ትርጉም ይነግርሃል። ዳንኤልንም ወደ ንጉሡ አቀረቡት። ንጉሡም እንዲህ አለው፣ ንጉሡ አባቴ ከይሁዳ ማርኮ ካመጣቸው መካከል አንዱ የሆንከው ዳንኤል አንተ ነህን? የአማልክት መንፈስ በውስጥህ እንዳለ፣ ዕውቀት፣ ማስተዋልና ልዩ ጥበብ እንዳለህ ሰምቻለሁ። ይህን ጽሕፈት አንብበው ትርጉም ምን እንደሆነ ይነግሩኝ ዘንድ ጠቢባንና አስማተኞች በፊቴ ቀርበው ነበር።
ነገር ግን ሊገልጡት አልቻሉም።
አንተ ግን መተርጎምና አስቸጋሪ የሆነውን ነገር መፍታት እንደምትችል ሰምቻለሁ። ይህን ጽሕፈት አንብበህ ትርጉሙን ብትነግረኝ ሐምራዊ መጎናጸፊያ ያለብሱሃል፣ የወርቅ ሐብል በአንገትህ ያጠልቁልሃል፣ የመንግሥት ሦስተኛ ገዢም ትደረጋለህ። ዳንኤልም ለንጉሡ እንዲህ ሲል መለሰ፣ ስጦታዎችህን ለራስህ አድርግ፣ ሽልማቶችህንም ለሌላ ሰው ስጥ። ይሁን እንጂ ጽሕፈቱም ለንጉሡ አነባለሁ፣
ትርጉሙ ምን እንደሆነም እነግረዋለሁ።
ንጉሥ ሆይ፣ ልዑል አምላክ ለአባትህ ለናቡከደነጾር ገናናነትና ታላቅነትን ክብርና ግርማን ሰጠው። ከሰጠውም ታላቅ ሥልጣን የተነሣ ሕዝቦችና መንግሥታት፣ ልዩ ልዩ ቋንቋ የሚናገሩ ሰዎችም ሁሉ ተንቀጠቀጡለት፣ ፈሩትም። ንጉሡም ሊገድል የፈለገውን ይገድል፣ ሊያድን የፈለገውን ያድን፣ ሊሾም የፈለገውን ይሾም፣ ሊያዋርድ የፈለገውንም ያዋርድ ነበር። ነገር ግን ልቡ በትዕቢት በጸናና በእብሪት በተሞላ ጊዜ ከዙፋኑ ተወገደ፣ ክብሩም ተገፈፈ፣ ከሰው መካከል ተሰደደ፣ የእንስሳም አእምሮ ተሰጠው። ከዱር አህዮች ጋር ኖረ፣ እንደ ከብትም ሳር በላ። ልዑል አምላክ በሰዎች መንግሥታት ላይ እንደሚገዛና እነርሱንም ለወደደ እንደሚሰጥ እስኪያውቁ ድረስ ሰውነቱን በሰማይ ጠል ረሰረሰ። ቤልሻዛር ሆይ፣ አንተ ልጁ ሆነህ ይህን ሁሉ ብታውቅም ራስህን ዝቅ አላደረግክም። ይልቁንም
በሰማይ አምላክ ላይ በመታበይ ራስህን ከፍ ከፍ አደረግህ።
የመቅደሱን መጠጫዎች አስመጣህ። አንተና መኳንንትህ፣ ሚስቶችህና ቁባቶችህ የወይን ጠጅ ጠጣችሁባቸው። ማየት መስማት ማስተዋልም የማይችሉትና የብርና የወርቅ የናስና የብረት የእንጨትና የድንጋይ አማልክትን አመሰገንህ። ሕይወትህንና መንገድህን ሁሉ በእጁ የያዘውን አምላክ ግን አላከበርህም። ስለዚህ እርሱ ጽሕፈቱን የጻፈውን እጅ ላከ። የተጻፈውም ጽሕፈት ማኔ ማኔ ቴቄል ፋሬስ ይላል። የቃሉም ትርጉም ይህ ነው። ማኔ ማለት እግዚአብሔር የመንግሥትህን ዘመን ቆጠረው፣ ወደ ፍጻሜ አደረሰው ማለት ነው። ቴቄል ማለት በሚዛን ተመዘንህ፣ ቀለህም ተገኘህ ማለት ነው። ፋሬስ ማለት መንግሥትህ ተከፈለ፣ ለሜዶናውያንና ለፋርስ ሰዎች ተሰጠ ማለት ነው። ከዚህ በኋላ በቤልሻዛር ትእዛዝ ዳንኤልን ሐምራዊ መጎናጸፊያ አለበሱት፣ የወርቅ ሐብል በአንገቱ ላይ አጠለቁለት። የመንግሥቱም ሦስተኛ ገዢ ሆኖ ተሾመ። በዚያኑ ሌሊት የባቢሎናውያን ንጉሥ ቤልሻዛር ተገደለ። የ62 ዓመት ዕድሜ የነበረው ሜዶናዊው ዳርዮስም መንግሥቱን ወሰደ። ትንቢተ ዳንኤል ምዕራፍ 6።
ዳርዮስ በመንግሥቱ ሁሉ ላይ እንዲገዛ 120 መሳፍንትን መሾም ፈለገ።
በእነዚህም ላይ ሦስት የበላይ አስተዳዳሪዎችን አደረገ። ከእነርሱም አንዱ ዳንኤል ነበረ። ንጉሡ ጉዳት እንዳይደርስበት መሳፍንቱ ተጠሪነታቸው ለሦስቱ የበላይ አስተዳዳሪዎች እንዲሆን ተደረገ። ከመሳፍንቱና ከበላይ አስተዳዳሪዎቹ ሁሉ ይልቅ ዳንኤል ልዩ የጥበብ መንፈስ የሞላበት ሆኖ በመገኘቱ
ንጉሡ በመላው ግዛቱ ላይ ሊሾመው አሰበ።
በዚህም ምክንያት የበላይ አስተዳዳሪዎቹና መሳፍንቱ ዳንኤል በሚያከናውነው የመንግሥት ሥራ ሊከሱት ሰበብ ፈለጉ። ነገር ግን አላገኙበትም። ዳንኤል ታማኝ፣ ጠንቃቃና በሥራው እንከን የሌለበት ስለነበር በእርሱ ላይ ስህተት ሊያገኙ አልቻሉም።
እነዚህም ሰዎች ከአምላኩ ሕግ ጋር
በተያያዘ ጉዳይ ካልሆነ በቀር ይህን ሰው የምንከስበት ምንም ሰበብ አናገኝበትም አሉ። ከዚያም በላይ አስተዳዳሪዎቹና መሳፍንቱ በአንድነት ወደ ንጉሡ ሄደው እንዲህ አሉ።
ንጉሥ ዳርዮስ ሆይ ለዘላለም ንገሥ። ንጉሥ ሆይ እስከ 30 ቀን ድረስ ወደ አንተ ካልሆነ በቀር ማንም ሰው ወደ ሌላ ሰውም ሆነ ወደ ሌላ አምላክ መጸለይ እንደሌለበት ንጉሡ አዋጅ እንዲያወጣ እንዲፈጸም ይህንንም የተላለፈ ወደ አንበሶች ጉድጓድ እንዲጣል የመንግሥት የበላይ አስተዳዳሪዎች፣ መኳንንት፣ መሳፍንት፣ አማካሪዎችና አገረ ገዢዎች ሁሉ በአንድነት ተስማምተዋል።
ትእዛዙም
ንጉሥ ሆይ ይህንን አዋጅ አውጣ። እንደማይሻረውና እንደማይለወጠው የሜዶንና የፋርስ ሕግ እንዲሆን ትእዛዙን በጽሑፍ አድርገው። ስለዚህ ንጉሥ ዳርዮስ አዋጁ ተጽፎ እንዲወጣ አደረገ። ዳንኤልም አዋጁ እንደወጣ ባወቀ ጊዜ ወደ ቤቱ ሄደ። መስኮቶቹ በኢየሩሳሌም አንጻር ተከፍተው ባሉበት በሰገነቱ ቀድሞ ያደርግ እንደነበረው በቀን 3 ጊዜ ተንበርክኮ ጸለየ፣ አምላኩንም አመሰገነ። ሰዎቹም በአንድ ላይ ሄደው ዳንኤልን ሲጸልይና አምላኩን ሲማጸን አገኙት። ወደ ንጉሡም ሄደው ንጉሥ ሆይ በሚቀጥሉት 30 ቀናት ማንም ሰው ወደ አንተ ካልሆነ በቀር ወደ ሰውም ሆነ ወደ ማንኛውም አምላክ ቢጸልይ በአንበሶች ጉድጓድ ውስጥ እንደሚጣል አዋጅ አውጥተህ አልነበረምን? ሲሉ እርሱ ስላወጣው አዋጅ ጠየቁት።
ንጉሡም አዋጁን እንደማይሽረው እንደ ሜዶንና እንደ ፋርስ ሕግ የጸና ነው ሲል መለሰ።
እነርሱም ንጉሡን፣ ንጉሥ ሆይ ከይሁዳ ምርኮኞች አንዱ የሆነው ዳንኤል አንተንም ሆነ በጽሑፍ ያወጣኸውን አዋጅ አያከብርም፣ አሁንም በቀን 3 ጊዜ ወደ አምላኩ ይጸልያል አሉት።
ንጉሡ ይህንን በሰማ ጊዜ እጅግ አዘነ፣ ዳንኤልን ለማዳን ወሰነ።
ፀሐይ እስክትጠልቅም ድረስ የተቻለውን ሁሉ አደረገ። ከዚያም ሰዎቹ በአንድ ላይ ወደ ንጉሡ ቀርበው፣ ንጉሥ ሆይ በሜዶንና በፋርስ ሕግ መሠረት አንድ ንጉሥ ያወጣው አዋጅም ሆነ ትእዛዝ ሊለወጥ እንደማይችል እወቅ አሉት። ስለዚህ ንጉሡ ትእዛዝ ሰጠ። እነርሱም ዳንኤልን አመጡት፣ ወደ አንበሶችም ጉድጓድ ጣሉት። ንጉሡም ዳንኤልን ሁል ጊዜ የምታመልከው አምላክህ ያድንህ አለው። ድንጋይ አምጥተው በጉድጓዱ አፍ ላይ ገጠሙበት። ንጉሡም በዳንኤል ላይ የተፈጸመው እንዳይለወጥ በራሱ የቀለበት ማኅተምና በመሳፍንቱ ቀለበቶች አተመበት። ንጉሡም ወደ ቤተ መንግሥቱ ተመለሰ። በዚያም ሌሊት ምግብ ሳይበላ የሚያዝናናውም ነገር ሳይቀርብለት አደረ። እንቅልፍም ከእርሱ ራቀ። በማለዳም ገና ጎህ ሲቀድ ንጉሡ ተነስቶ ወደ አንበሶቹ ጉድጓድ እየተጣደፈ ሄደ። ወደ ጉድጓዱም ቀርቦ በሐዘን ድምፅ ዳንኤልን፣ የሕያው አምላክ አገልጋይ ዳንኤል ሆይ ሁል ጊዜ የምታመልከው አምላክህ ከአንበሶች ሊያድንህ ችሏልን? ብሎ ተጣራ። ዳንኤልም እንዲህ ብሎ መለሰ፣ ንጉሥ ሆይ ለዘላለም ንገሥ። ንጉሥ ሆይ በፊቱ ቅን ሆኜ ስለተገኘሁ በአንተም ፊት በደል ስላልተገኘብኝ አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነርሱም አልጎዱኝም። ንጉሡ እጅግ ተደስቶ ዳንኤልን ከጉድጓዱ እንዲያወጡት አዘዘ። ዳንኤል በአምላኩ ታምኖ ነበርና ከጉድጓዱ በወጣ ጊዜ አንዳች ጉዳት አልተገኘበትም። በንጉሡ ትእዛዝ ዳንኤልን በሐሰት የከሰሱትን ሰዎች ከሚስቶቻቸውና ከልጆቻቸው ጋር አምጥተው በአንበሶች ጉድጓድ ውስጥ ጣሏቸው። ገና ወደ ጉድጓዱ መጨረሻ ሳይደርሱ አንበሶቹ ቦጫጨቋቸው፣ አጥንቶቻቸውንም ሁሉ ሰባበሩ። ከዚያ በኋላ ንጉሥ ዳርዮስ በምድር ላይ ለሚኖሩ ሕዝቦች፣ መንግሥታትና ልዩ ልዩ ቋንቋ ለሚናገሩ ሰዎች ሁሉ እንዲህ የሚል መልእክት ጻፈ። ሰላም ይብዛላችሁ። በማንኛውም የመንግሥቴ ግዛት ሰው ሁሉ የዳንኤልን አምላክ እንዲፈራና እንዲያከብር ይህንን አዋጅ አውጥቻለሁ። እርሱ ለዘላለም የሚኖር ሕያው አምላክ ነውና መንግሥቱ አይጠፋም፣ ለግዛቱም መጨረሻ የለውም። እርሱ ይታደጋል ያድናልም። በሰማይና በምድር ምልክቶችና ድንቆችን ያደርጋል። ዳንኤልን ከአንበሶች አፍ አድኖታል። ስለዚህ ዳንኤል በዳርዮስ ዘመነ መንግሥትና በፋርሳዊ በቂሮስ ዘመነ መንግሥት ሁሉ ኑሮው ተሳካለት። ትንቢተ ዳንኤል ምዕራፍ 7። የባቢሎን ንጉሥ ቤልሻዛር በነገሠ በመጀመሪያው ዓመት ዳንኤል በአልጋው ላይ ተኝቶ ሳለ ሕልም አለመ፣ ራእይም አየ። የሕልሙንም ዋና ሐሳብ ጻፈው። ዳንኤል እንዲህ አለ። አራቱ የሰማይ ነፋሳት ታላቁን ባሕር ሲያናውጡት ሌሊት በራእይ አየሁ። እርስ በርሳቸው የማይመሳሰሉ አራት ታላላቅ አራዊት ከባሕሩ ወጡ። የመጀመሪያው አንበሳ ይመስል ነበር። የንስርም ክንፎች ነበሩት። ክንፎቹ እስኪነቃቀሉ ድረስ ተመለከቱ። እንደ ሰው በሁለት እግሩ እንዲቆም ከምድር ከፍ ከፍ ተደረገ። የሰውም ልብ ተሰጠው። እነሆም ሁለተኛው አውሬ ድብ ይመስል ነበር። በአንድ ጎኑ ከፍ ብሏል። በአፉ ውስጥ በጥርሶቹ መካከል 3 የጎድን አጥንቶች ነበሩት። እርሱም ተነስ፣ እስክትጠግብ ድረስ ሥጋ ብላ ተባለ። ከዚያ በኋላ ተመለከቱ፣ በፊቴ ነብር የሚመስል ሌላ አውሬ ነበር። በጀርባውም በኩል የወፍ ክንፍ የሚመስል አራት ክንፎች ነበሩት። ይህ አውሬ አራት ራስ ነበረው፣ ለመግዛትም ሥልጣን ተሰጠው። ከዚህ በኋላ በሌሊት ራእይ አየሁ። በፊቴም የሚያስፈራና የሚያስደነግጥ በጣም ኃይለኛ የሆነ አራተኛ አውሬ ነበር። ትልልቅ የብረት ጥርሶች ነበሩት። ያደቅና ይበላ የቀረውንም ሁሉ በእግሮቹ ይረጋግጥ ነበር። ከእርሱ በፊት ከነበሩት አራዊት ሁሉ የተለየ ሲሆን 10 ቀንዶች ነበሩት። ስለ ቀንዶቹ ሳስብ ሳለሁ ከመካከላቸው አንድ ሌላ ትንሽ ቀንድ ብቅ ሲል አየሁ። ከመጀመሪያዎቹ ቀንዶች 3ቱ ከፊቱ ተነቃቀሉ። ይህም ቀንድ የሰው ዓይኖችን የሚመስሉ ዓይኖች፣ በትዕቢትም የሚናገር አፍ ነበረው። እኔም ስመለከት ዙፋኖች ተዘረጉ፣ ጥንታዊ ጥንቱም ተቀመጠ። ልብሱ እንደ በረዶ ነጭ ነበር፣ የራሱም ጠጉር እንደ ጥጥ ነጭ ነበር። ዙፋኑ የእሳት ነበልባል፣ መንኮራኩሮቹም ሁሉ እንደሚነድ እሳት ነበሩ። የእሳት ወንዝ ከፊት ለፊቱ ፈልቆ ይፈስ ነበር። ሺህ ጊዜ ሺዎች ያገለግሉት ነበር። እልፍ ጊዜ እልፍ በፊቱ ቆመዋል። የፍርድ ጉባኤ ተሰየመ፣ መጻሕፍትም ተከፈቱ። ቀንዱም ከሚናገረው የትዕቢት ቃል የተነሣ መመልከቴን ቀጠልሁ። አውሬው እስኪታረድና አካሉ ደቆ ወደሚንበለበለው እሳት እስኪጣል ድረስ ማየቴን አላቋረጥኩም። ሌሎችም አራዊት ሥልጣናቸው ተገፎ ነበር። ነገር ግን ለተወሰነ ጊዜና ወቅት በሕይወት እንዲኖሩ ተፈቀደላቸው። ሌሊት ባየሁት ራእይ የሰውን እጅ የሚመስል ከሰማይ ደመና ጋር ሲመጣ አየሁ። ወደ ጥንታዊ ጥንቱ መጣ፣ ወደፊቱም አቀረቡት። ገዢነት፣ ክብርና መንግሥት ተሰጠው። በልዩ ልዩ ቋንቋ የሚናገሩ ሰዎች፣ መንግሥታትና ሕዝቦች ሰገዱለት። ግዛቱም ለዘላለም የማያልፍ ነው፣ መንግሥቱም ፈጽሞ የማይጠፋ ነው። እኔ ዳንኤል በመንፈሴ ታወክሁ፣ ያየሁትም ራእይ እጅግ አስጨነቀኝ። በዚያ ከቆሙት ወደ አንዱ ቀርቤ የዚህ ሁሉ እውነተኛ ትርጉም ምን እንደሆነ ጠየቅሁት። እርሱም መለሰልኝ፣ የእነዚህንም ነገሮች ትርጉም እንዲህ ሲል ነገረኝ። አራቱ ታላላቅ አራዊት ከምድር የሚነሱ መንግሥታት ናቸው። ነገር ግን የልዑሉ ቅዱሳን መንግሥቱን ይወስዳሉ፣ ለዘላለምም ይይዙታል። አዎን፣ ለዘላለም ይይዙታል። ከዚያም የሚያደቀውንና የሚበላውን የቀረበውንም ሁሉ በእግሮቹ የሚረጋግጠውን የብረት ጥርሶችና የናስ ጥፍሮች የነበሩትን ከሌሎቹ አራዊት የተለየና እጅግ አስፈሪ የሆነውን የአራተኛውን አውሬ እውነተኛ ትርጉም ማወቅ ፈለግሁ። ደግሞም በራሱ ላይ ስላሉት 10 ቀንዶች ከመካከላቸውም ብቅ ስላለው ቀንድና ከዚሁ ቀንድ ፊት ስለተነቃቀሉት 3 ቀንዶች እንደዚሁም ከሌሎቹ ስለበለጠው የሰው ዓይኖች የሚመስሉ ዓይኖች፣ በትዕቢትም የሚናገር አፍ ስለነበሩት ስለዚህ ቀንድ ማወቅ ፈለግሁ። እነሆም ይህ ቀንድ በቅዱሳን ላይ ጦርነት አውጆ አሸነፋቸው። ይህም የሆነው ጥንታዌ ጥንቱ እስኪመጣና
ለልዑሉ ቅዱሳን እስኪፈርድላቸው ድረስ ነበር። ከዚያም የልዑል ቅዱሳን መንግሥቱን የሚወርሱበት ዘመን መጣ። እርሱም እንዲህ አለኝ፣
አራተኛው አውሬ በምድር ላይ የሚነሣ አራተኛው መንግሥት ነው። ከሌሎች መንግሥታት ሁሉ የተለየ ይሆናል። መላውንም ምድር እየረገጠና እያደቀቀ ይበላል። 10ሩ ቀንዶች ከዚህ መንግሥት የሚወጡ 10 ነገሥታት ናቸው። ከዚህም በኋላ ከእነርሱ የተለየ ሌላ ንጉሥ ይነሣል። ሦስቱንም ነገሥታት ያንበረክካል። በልዑል ላይ የዓመፅ ቃል ይናገራል። የልዑልንም ቅዱሳን ያስጨንቃል። ለበዓላት የተመደበውን ጊዜና ሕግን ለመለወጥ ይሞክራል። ቅዱሳንም ለዘመን፣ ለዘመናት፣ ለዘመን እኩሌታም ለእርሱ አልፈው ይሰጣሉ። ነገር ግን የፍርዱ ዙፋን ይዘረጋል፣ ሥልጣኑም ይወሰድበታል፣ ፈጽሞ ለዘላለም ይደመሰሳል። ከዚያም ከሰማይ በታች ያሉ መንግሥታት ልዕልና፣ ሥልጣንና ታላቅነት ለልዑል ሕዝብ ለቅዱሳን ይሰጣል። መንግሥቱም የዘላለም መንግሥት ይሆናል። ገዢዎች ሁሉ ያመልኩታል፣ ይታዘዙለታልም። የነገሩ ፍጻሜ ይህ ነው። እኔም ዳንኤል በሐሳቤ እጅግ ተጨነቅሁ፣ መልኬም ተለዋወጠ። ይሁን እንጂ ነገሩን በልቤ ጠበቅሁት። ትንቢተ ዳንኤል ምዕራፍ 8። ንጉሥ ቤልሻዛር በነገሠ በሦስተኛው ዓመት አስቀድሞ ከተገለጠልኝ ራእይ በኋላ እኔ ዳንኤል ሌላ ራእይ አየሁ። በራእዩም በኤላም አውራጃ በሱሳ ግንብ ራሴን አየሁት። በራእዩም በኡባል ወንዝ አጠገብ ነበርሁ። ዓይኔን አንስቼ ስመለከት እነሆ ሁለት ቀንዶች ያሉት አውራ በግ በወንዙ አጠገብ ቆሞ አየሁ። ቀንዶቹም ረጃጅሞች ነበሩ። ከቀንዶቹም አንዱ ከሌላው ይረዝማል፣ የበቀለው ግን ዘግይቶ ነበር። አውራ በጉም ወደ ምዕራብ፣ ወደ ሰሜንና ወደ ደቡብ በቀንዱ ሲጎሽም አየሁ። ምንም አይነት እንስሳ ሊቋቋመው አልቻለም። ከእጁም ሊያድን የሚችል አልነበረም። የፈለገውን ሁሉ አደረገ፣ ታላቅም ሆነ። ስለዚህ ነገር እያሰብሁ ሳለሁ በዓይኖቹ መካከል ትልቅ ቀንድ ያለው አውራ ፍየል መሬት ሳይነካ ምድርን ሁሉ እያቋረጠ በድንገት ከምዕራብ መጣ። በወንዙ አጠገብ ቆሞ ወዳየሁት ሁለት ቀንድ ወዳለው አውራ በግ ተንደርድሮ መጣበት። በታላቅ ቁጣም መታው። እየወጋውና ሁለቱን ቀንዶቹን እየሰበረ በጭካኔ አውራውን በግ ሲጎዳየው። አውራ በጉም ለመቋቋም ጉልበት አልነበረውም። ፍየሉ በምድር ላይ ጥሎ ረገጠው። አውራ በጉንም ከፍየሉ እጅ ለማዳን የሚችል አልነበረም። ፍየሉም ታላቅ ሆነ። ነገር ግን በኃይሉ በበረታ ጊዜ ትልቁ ቀንዱ ተሰበረ። በቦታውም ወደ አራቱ የሰማይ ነፋሳት የሚያመለክቱ አራት ታላላቅ ቀንዶች በቀሉ። ከእነዚህም ቀንዶች መካከል በአንዱ ላይ አንድ ሌላ ትንሽ ቀንድ በቀለ። ወደ ደቡብ፣ ወደ ምስራቅና ወደ መልካሚቱ ምድር በኃይል አደገ። ወደ ሰማይ ሰራዊት እስኪደርስም ድረስ አደገ። ከከዋክብት ሰራዊትም የተወሰኑትን ወደ ምድር ጣለ፣ ረጋገጣቸውም። ከሰማይ ሰራዊት አለቃ ጋር እስኪተካከል ድረስ ራሱን ከፍ ከፍ አደረገ። የልዑሉንም የዘወትር መሥዋዕት ወሰደበት፣ የመቅደሱንም ስፍራ አረከሰ። ከዓመፁም የተነሳም የቅዱሳን ሰራዊት ከዘወትሩ መሥዋዕት ጋር ለእርሱ አልፎ ተሰጠ። የሚያደርገው ሁሉ ተከናወነለት። እውነትም ወደ ምድር ተጣለች። ከቅዱሳኑም አንዱ ሲናገር ሰማሁ። ሌላውም ቅዱስ እንዲህ አለው፣ ስለ ዘወትሩ መሥዋዕት ለጥፋት ምክንያት ስለሆነው ዓመፅ ከእግር በታች እንዲረገጡ አልፈው ስለሚሰጡት መቅደስና ሰራዊት የታየው ራእይ የሚፈጸመው መቼ ነው? እርሱም እስከ 2300 ምሽቶችና ማለዶች ድረስ ይቆያል። ከዚያም መቅደሱ እንደገና ይነጻል አለኝ። እኔ ዳንኤል ራእዩን ስመለከትና ሳስተውል ሳለ
ሰውን የሚመስል ከፊት ለፊቴ ቆመ።
ከኡባልም ገብርኤል ሆይ ለዚህ ሰው የራእዩን ትርጉም ንገረው ብሎ የሚጮህ የሰው ድምፅ ሰማሁ። እኔ ወደ ቆምሁበት ስፍራ እየቀረበ ሲመጣ ደንግጬ በግንባሬ ተደፋሁ። እርሱም የሰው ልጅ ሆይ ራእዩ ስለ ዘመኑ ፍጻሜ እንደሆነ አስተውል አለኝ። እየተናገረኝ ሳለ በምድር ላይ በግንባሬ ተደፋሁ፣ በከባድ እንቅልፍም ተዋጥሁ። እርሱ ግን ዳሰሰኝና በእግሮቼ አቆመኝ። እርሱም እንዲህ አለኝ፣ ራእዩ በመጨረሻው ዘመን ሊሆን ያለውን የሚያመለክት ስለሆነ በኋላ በቁጣው ዘመን ምን እንደሚሆን እነግርሃለሁ። ያየኸው ሁለት ቀንዶች የነበሩት አውራ በግ የሜዶንና የፋርስ መንግሥታት ያመለክታል። ጠጉራሙ ፍየል የግሪክ ንጉሥ ሲሆን በዐይኖቹም መካከል ያለው ትልቁ ቀንድ የመጀመሪያው ንጉሥ ነው። የተሰበረውን ቀንድ የተኩት አራቱ ቀንዶች ከመንግሥቱ የሚወጡትን አራት መንግሥታት ያመለክታሉ። ነገር ግን በኃይል አይተካከሉትም። በዘመነ መንግሥታቸውም በስተመጨረሻ ዓመፀኞች ፍጹም እየከፉ በሚሄዱበት ጊዜ አስፈሪ ፊት ያለው አታላይ ንጉሥ ይነሣል። እጅግ ብርቱ ይሆናል። ነገር ግን በገዛ ኃይሉ አይደለም። አሰቃቂ ጥፋት ይፈጽማል። የሚያደርገው ሁሉ ይከናወንለታል። ኃያላን ሰዎችንና ቅዱሳንን ሕዝብ ያጠፋል። እያጭበረበረ ይበለጽጋል። ራሱንም ታላቅ አድርጎ ይቆጥራል። በሰላም ተደላድለን ተቀምጠናል ሲሉ ብዙዎችን ያጠፋል። በልዑላን ልዑልም ላይ ይነሣል።
ይሁን እንጂ እርሱም ይጠፋል፣ ነገር ግን በሰው ኃይል አይደለም።
የተሰጠህ የምሽቱና የማለዳው ራእይ እውነት ነው። ነገር ግን ከብዙ ዘመን በኋላ የሚሆነውን ስለሚያመለክት ራእዩን ዝጋው። እኔ ዳንኤል አቅሜ ተሟጦ ነበር። ለብዙ ቀናትም ታመምሁ፣ ተኛሁም። ከዚያም በኋላ ተነስቼ ወደ ንጉሡ ሥራ ሄድሁ። ባየሁት ራእይ ተደናግጬ ነበር፣ ነገሩም አልገባኝም። ትንቢተ ዳንኤል ምዕራፍ 9። የሜዶናዊው የአርጤክስስ ልጅ ዳርዮስ በባቢሎን በነገሠ በመጀመሪያው ዓመት፣ በዘመነ መንግሥቱ በመጀመሪያው ዓመት እኔ ዳንኤል ለነቢዩ ለኤርምያስ በተሰጠው የእግዚአብሔር ቃል መሠረት የኢየሩሳሌም መፈራረስ 70 ዓመት እንደሚቆይ ከቅዱሳት መጻሕፍት አስተዋልሁ። ስለዚህ ማቅ ለብሼ በራሴም ላይ አመድ ነስንሼ በጾምና በጸሎት በምልጃ ፊቴን ወደ ጌታ አምላክ አቀናሁ። ወደ አምላኬ ወደ እግዚአብሔር እንዲህ ብዬ ጸለይሁ ተናዘዝሁም። ከሚወዱህና ትእዛዝህንም ከሚፈጽሙ ሁሉ ጋር የፍቅር ቃል ኪዳንህን የምትጠብቅ ታላቅና የተፈራህ አምላክ ጌታ ሆይ፣ እኛ ኀጢአት ሠርተናል፣ በድለናልም፣ ክፋትን አድርገናል፣ ዐምፀናልም፣ ከትእዛዝህና ከሕግህ ዘወር ብለናል። ለንጉሶቻችን ለልዑሎቻችንና ለአባቶቻችን እንዲሁም ለምድሪቱ ሕዝብ ሁሉ በአንተ ስም የተናገሩትን አገልጋዮችህን ነቢያትህን አልሰማንም። ጌታ ሆይ አንተ ጻድቅ ነህ። ነገር ግን ለአንተ ታማኞች ባለመሆናችን እኛን በበተንህባቸው አገሮች ሁሉ የምንገኝ የይሁዳ ሰዎች የኢየሩሳሌምና የመላው እስራኤል ሕዝብ በሩቅም ሆነ በቅርብ ያለን በዚህ ቀን በኀፍረት ተከናንበናል። እግዚአብሔር ሆይ እኛና ንጉሣችንን ልዑሎቻችንና አባቶቻችን በአንተ ላይ ኀጢአት ስለ ሠራን በኀፍረት ተከናንበናል። ምንም እንኳ በእርሱ ላይ ያመፅን ብንሆን ጌታ አምላካችን ይቅር ባይና መሐሪ ነው። እግዚአብሔር አምላካችንን አልታዘዝነውም። ደግሞም በአገልጋዮቹ በነቢያቱ በኩል የሰጠንን ሕግ አልጠበቅንም። መላው እስራኤል አንተን ባለመታዘዝ ሕግህን ተላልፏል፣ ዘወርም ብለዋል። በአንተ ላይ ኀጢአትን ስለ ሠራን በእግዚአብሔር አገልጋይ በሙሴ ሕግ የተጻፈው መሐላና እርግማን ፈሰሰብን። ታላቅ ጥፋት በእኛ ላይ በማምጣት በእኛና በገዦቻችን ላይ የተነገረውን ቃል ፈጸምህብን። በኢየሩሳሌም ላይ የተደረገውን የሚያህል ከሰማይ በታች ከቶ የለም። በሙሴም ሕግ እንደ ተጻፈው ይህ ሁሉ ጥፋት በእኛ ላይ ደረሰ። ሆኖም ከኀጢአታችን በመመለስና እውነትህን በመከተል ከአምላካችን ከእግዚአብሔር ምሕረትን አልፈለግንም። አምላካችን እግዚአብሔር የሚያደርገው ሁሉ ጻድቅ ነውና በእኛ ላይ እግዚአብሔር ጥፋት ከማምጣት አልተመለሰም፣ እኛም አልታዘዝነውም። አሁንም ሕዝብህን ከግብፅ ምድር በብርቱ እጅ ያወጣህ እስከዚህም ቀን ድረስ ስምህ እንዲታወቅ ያደረግህ ጌታ አምላካችን ሆይ እኛ ኀጢአትን ሠርተናል፣ አንተንም በድለናል። ጌታ ሆይ ቀድሞ እንዳደረግከው የጽድቅ ሥራህ ሁሉ ከከተማህ ከኢየሩሳሌም ከቅዱሱም ተራራ ቁጣህን መልስ። በእኛ ኀጢአትና በአባቶቻችን በደል ምክንያት ኢየሩሳሌምና ሕዝብህ በዙሪያችን ባሉት ዘንድ መሳለቂያ ሆነዋል። አሁንም አምላካችን ሆይ የአገልጋይህን ጸሎትና ልመና ስማ። ጌታ ሆይ ስለ ስምህ ስትል ፊትህን ወደ ፈረሰው መቅደስህ መልስ። አምላክ ሆይ ጆሮህን አዘንብለህ ስማ፣ ዓይንህን ገልጠህ መጥፋታችንና ስምህ የተጠራበትን ከተማ ተመልከት። ልመናችንን የምናቀርበው ስለ ጽድቃችን ሳይሆን ስለ ታላቅ ምሕረትህ ነው። ጌታ ሆይ አድምጥ። ጌታ ሆይ ይቅር በል። ጌታ ሆይ ስማ አድርግም፣ ስምህ በከተማህና በሕዝብህ ላይ ተጠርቶአልና። አምላኬ ሆይ ስለ ስምህ ስትል አትዘግይ። እኔም እየተናገርሁና እየጸለይሁ የራሴንና የሕዝቤን የእስራኤልን ኀጢአት እየተናዘዝሁ ስለ ቅዱሱ ተራራውም እግዚአብሔር አምላኬን እየለመንሁ እየጸለይሁም ሳለሁ በመጀመሪያው ራእይ አይቼ የነበረው ሰው ገብርኤል በሰርክ መሥዋዕት ጊዜ በፍጥነት እየበረረ ወደ እኔ መጣ። እርሱም እንዲህ ብሎ አስረዳኝ። ዳንኤል ሆይ አሁን ጥበብንና ማስተዋልን ልሰጥህ መጥቻለሁ። አንተ እጅግ የተወደድህ ስለሆንህ ገና መጸለይ ስትጀምር መልስ ተሰጥቶሃል። እኔም ይህንን ልነግርህ መጣሁ። ስለዚህ መልእክቱን ልብ በል፣ ራእዩንም አስተውል። ዓመፃን ለማስቆም፣ ኀጢአትን ለማስወገድ፣ በደልን ለማስተሰረይ፣ ዘላለማዊ ጽድቅን ለማምጣት፣ ራእይና ትንቢትን ለማተምና እጅግ ቅዱስ የሆነውን የመቀባት ስለ ሕዝብህና ስለ ተቀደሰችው ከተማ 70 ሱባኤ ታውጇል። ይህንንም እወቅ አስተውልም። ኢየሩሳሌምን ለማደስና ለመጠገን አዋጁ ከወጣበት ጊዜ ጀምሮ ገዢው መሲህ
እስከሚመጣበት ጊዜ ድረስ
7 ሱባኤና 32 ሱባኤ ይሆናል። ኢየሩሳሌም ከጎዳናዎቿና ከቅጥሮቿ ጋር ትታደሳለች። ይህ የሚሆነው ግን በመከራ ጊዜ ነው። ከ62ቱ ሱባኤ በኋላ መሲሁ ይገደላል፣ ምንም አይቀርለትም። የሚመጣውም አለቃ ሰዎችም ኢየሩሳሌምንና ቤተ መቅደሱን ይደመስሳል። ፍጻሜውም እንደ ጎርፍ ይመጣል። ጦርነት እስከ መጨረሻው ይቀጥላል። ጥፋትም ታውጇል። አለቃው ከብዙዎች ጋር ለአንድ ሱባኤ ቃል ኪዳኑን ያጸናል። በሱባኤውም እኩሌታ መሥዋዕትና ቁርባን ማቅረብን ያስቀራል። የታወጀው ፍርድ በእርሱ ላይ እስኪፈስ ድረስ ጥፋትን የሚያመጣ የጥፋት ርኩሰት በቤተ መቅደሱ ውስጥ ያቆማል። ትንቢተ ዳንኤል ምዕራፍ 10። የፋርስ ንጉሥ ቂሮስ በነገሠ በሦስተኛው ዓመት ብልጣሶር ለተባለው ዳንኤል ራእይ ታየው። መልእክቱም እውነት ነው፣ ስለ ታላቅ ጦርነትም የሚገልጽ ነበር። መልእክቱንም ይገነዘብ ዘንድ በራእይ ማስተዋል ተሰጠው። በዚያ ጊዜ እኔ ዳንኤል ለ3 ሳምንት አለቀስሁ።
ሦስቱም ሳምንት እስኪፈጸም ድረስ ምርጥ ምግብ አልበላሁም፣ ሥጋም ሆነ የወይን ጠጅ ወደ አፌ አልገባም፣ ቅባትም አልተቀባሁም። በመጀመሪያው ወር በ24ኛው ቀን በታላቁ በጤግሮስ ወንዝ ዳር ቆሜ ቀና ብዬ ስመለከት በፊቴ በፍታ የለበሰና በወገቡም ላይ ምርጥ የወርቅ ቀበቶ የታጠቀ አንድ ሰው አየሁ። አካሉ እንደ ዕንቁ፣ ፊቱ እንደ መብረቅ፣ ዓይኖቹ እንደሚንበለበል ፋና፣ ክንዶቹና እግሮቹ እንደ ጋለ ናስ የሚያብረቀርቁ፣ ድምፁም እንደ ብዙ ሕዝብ ድምፅ ነበር። ራእዩን ያየሁት እኔ ዳንኤል ብቻ ነበርሁ። ከእኔ ጋር የነበሩት ሰዎች አላዩም፣ ነገር ግን ታላቅ ፍርሃት ስለወደቀባቸው ሸሽተው ተደበቁ። ስለዚህ ይህንን ታላቅ ራእይ እያየሁ ብቻዬን ቀረሁ። ምንም ጉልበት አልነበረኝም። መልኬ እጅጉን ገረጣ፣ ኃይልም አጣሁ። ከዚያም የቃሉን ድምፅ ሰማሁ። የቃሉንም ድምፅ በሰማሁ ጊዜ በግንባሬ በምድር ላይ ተደፍቼ በከባድ እንቅልፍ ተዋጥሁ። እነሆም አንድ እጅ ዳሰሰኝ፣ እየተንቀጠቀጥሁም በእጄና በጉልበቴ አቆመኝ። እርሱም እጅግ የተወደድህ ዳንኤል ሆይ፣ አሁን ወደ አንተ ተልኬአለሁና የምነግርህን አስተውል፣ ቀጥ ብለህም ቁም አለኝ። ይህን ሲለኝም እየተንቀጠቀጥሁ ተነስቼ ቆምሁ። ደግሞም እንዲህ አለኝ፣ ዳንኤል ሆይ አትፍራ። ማስተዋልን ለማግኘትና በአምላክህም ፊት ራስህን ለማዋረድ ከወሰንህበት ከመጀመሪያው ቀን አንስቶ ቃልህ ተሰምቶአል። እኔም የቃልህን መልስ ይዤ መጥቻለሁ። ነገር ግን የፋርስ መንግሥት አለቃ 21 ቀን ተቋቋመኝ። ከዋናዎቹ አለቆች አንዱ የሆነው ሚካኤል ሊረዳኝ መጣ። እኔም በዚያ ከፋርስ ንጉሥ ጋር ተውሁት። ራእዩ ሊፈጸም ገና ብዙ ዘመን ስለሚቀረው ወደፊት በሕዝብህ ላይ የሚሆነውን ልገልጽልህ አሁን ወደ አንተ መጥቻለሁ። ይህን እየተናገረኝ ሳለ ፊቴን ወደ ምድር አቀረቀርሁ፣ የምናገረውንም አጣሁ። ከዚያም የሰው ልጅ የሚመስል ከንፈሮቼን ዳሰሰ፣ እኔም አፌን ከፈትሁ፣ መናገርም ጀመርሁ። በፊቴ የነበረውንም እንዲህ አልሁት፣ ጌታዬ ሆይ ከራእዩ የተነሣ ተሰቃይቻለሁ፣ ኃይልም አጣሁ። ጌታዬ ሆይ ጉልበቴ ከዳኝ፣ መተንፈስም አቅቶኛል። እኔ አገልጋይህ ከአንተ ጋር መነጋገር እንዴት እችላለሁ? እንደገናም ሰው የሚመስለው ዳሰሰኝ፣ አበረታኝም። እርሱም እጅግ የተወደድህ ሰው ሆይ አትፍራ፣ ሰላም ለአንተ ይሁን፣ በርታ፣ ጽና አለኝ። እየተናገረኝም ሳለ በረታሁና ጌታዬ ሆይ አበርትተኸኛልና ተናገር አልሁት። እርሱም እንዲህ አለኝ፣ ለምን ወደ አንተ እንደመጣሁ ታውቃለህ? የፋርስን አለቃ ለመውጋት በቶሎ እመለሳለሁ። እኔም ሲሄድ የግሪክ አለቃ ይመጣል። አስቀድሜ ግን በእውነት መጽሐፍ ውስጥ የተጻፈውን እነግርሃለሁ። ከእነዚህ አለቆች ጋር ለመዋጋት ከአለቃችሁ ከሚካኤል በስተቀር የሚረዳኝ የለም። ትንቢተ ዳንኤል ምዕራፍ 11። እኔም ሜዶናዊው ዳርዮስ በነገሠ በመጀመሪያው ዓመት እርሱን ለማገዝና ለማበረታታት ባጠገቡ ቆሜ ነበር። አሁንም እውነቱን እነግርሃለሁ። እነሆ ሦስት ሌሎች ነገሥታት በፋርስ ይነሳሉ። አራተኛውም ከሌሎች ሁሉ ይልቅ እጅግ ባለጠጋ ይሆናል። በባለጠግነቱም እጅግ በበረታ ጊዜ ሌላውን ሁሉ አሳድሞ በግሪክ መንግሥት ላይ ያስነሳል። ከዚያም በታላቅ ኃይል የሚገዛና የወደደውንም ሁሉ የሚያደርግ ኃያል ንጉሥ ይነሳል። በኃይል እየገነነ ሳለም መንግሥቱ ይፈርሳል፣ ወደ አራቱ የሰማይ ነፋሳትም ይከፋፈላል። መንግሥቱም ተወስዶ ለሌሎች ስለሚሰጥ ለዘሩ አይተላለፍም፣ ኃይሉም እንደ መጀመሪያው አይሆንም። የደቡብ ንጉሥ ይበረታል፣ ነገር ግን ከጦር አዛዦቹ አንዱ ከእርሱ የበለጠ የበረታ ይሆናል፣ ግዛቱም ታላቅ ይሆናል። ከጥቂት ዓመታት በኋላም አንድነት ይፈጥራሉ። የደቡቡ ንጉሥ ሴት ልጅ ስምምነት ለማድረግ ወደ ሰሜኑ ንጉሥ ትሄዳለች። ነገር ግን ኃይሏን ይዛ መቆየት አትችልም። እርሱም ሆነ የእርሷ ኃይል አይጸናም። በእነዚያ ቀናት እርሷ ከቤተ መንግሥት አጃቢዎቿ ከአባቷና ከደጋፊዎቿ ጋር አልፋ ትሰጣለች። ከዘመዶቿ አንዱ ስፍራውን ሊይዝ ይነሳል። የሰሜንን ንጉሥ ሰራዊት ይወጋል፣ ምሽጎቹንም ጥሶ ይገባል። ከእነርሱም ጋር ተዋግቶ ድል ያደርጋል። አማልክታቸውን፣ የብረት ምስሎቻቸውን፣ ከብርና ከወርቅ የተሠሩ የከበሩ ዕቃዎቻቸውን ይማርካል፣ ወደ ግብፅም ይወስዳል። ለጥቂት ዓመታትም ከሰሜን ንጉሥ ጋር ከመዋጋት ይቆጠባል። የሰሜንም ንጉሥ የደቡቡን ንጉሥ ግዛት ይወራል። ነገር ግን አፈግፍጎ ወደ ገዛ አገሩ ይመለሳል። ወንዶች ልጆቹም ለጦርነት ይዘጋጃሉ። እስከ ጠላት ምሽግ ድረስ የሚዋጋና ሊቋቋሙት እንደማይቻል ጎርፍ የሚጠራርግ ታላቅ ሰራዊት ያሰባስባሉ። ከዚያም የደቡብ ንጉሥ በቁጣ ወጥቶ የሰሜኑን ንጉሥ ይወጋል። የሰሜኑ ንጉሥ ታላቅ ሰራዊት ቢያሰባስብም ይሸነፋል። የደቡቡ ንጉሥ ብዙ ሰራዊት በሚማርክበት ጊዜ ልቡ በትዕቢት ይሞላል። በብዙ ሺህ የሚቆጠሩ ሰዎችንም ይገድላል። ነገር ግን በድል አድራጊነቱ አይጸናም። የሰሜን ንጉሥ ከመጀመሪያው የሚበልጥ ታላቅ ሰራዊት ያሰባስባል። ከብዙ ዓመታትም በኋላ በትጥቅ እጅግ ከተደራጀ ታላቅ ሰራዊት ጋር ተመልሶ ይመጣል። በዚያም ዘመን ብዙዎች በደቡብ ንጉሥ ላይ ይነሳሉ። ራእዩ ይፈጸም ዘንድ ከሕዝብ መካከል አመፀኛ የሆኑ ሰዎች ይነሳሉ፣ ነገር ግን አይሳካላቸውም። የሰሜኑም ንጉሥ መጥቶ የአፈር ድልድል ይክባል፣ የተመሸገችውንም ከተማ ይይዛል። የደቡብ ሰራዊትም ለማቋቋም ኃይል ያጣል። የተመረጡት ተዋጊዎቻቸው እንኳ ጸንተው መዋጋት አይችሉም። ወራሪው ደስ ያሰኘውን ያደርጋል፣ ማንም ሊቋቋመው አይችልም። በመልካሚቱ ምድር ላይ ይገዛል፣ እርሷን ለማጥፋትም ኃይል ይኖረዋል። በመንግስቱ ያለውን ሰራዊት ሁሉ ይዞ ለመምጣት ይወስናል። ከደቡብም ንጉሥ ጋር ይስማማል። ይህንንም መንግሥት ለመጣል ሴት ልጁን ይድርለታል። ይሁን እንጂ ዕቅዱ አይሳካለትም፣ ያሰበውም ነገር አይጠቅመውም። ከዚህም በኋላ በባሕር ጠረፍ ወዳሉት አገሮች ፊቱን በመመለስ ብዙዎቹን ይይዛል። ነገር ግን አንድ አዛዥ ትዕቢቱን ያከሽፍበታል፣ በራሱም ላይ ይመልስበታል። በገዛ አገሩ ወዳሉት ምሽጎች ፊቱን ይመልሳል። ነገር ግን ተሰናክሎ ይወድቃል፣ ዳግምም አይታይም። በእርሱም ቦታ የሚተካው የመንግስቱን ክብር ለማስጠበቅ ግብር አስገባሪ ይልካል። ይሁን እንጂ በቁጣ ወይም በጦርነት ሳይሆን በጥቂት ዓመታት ውስጥ ይገደላል። በእርሱም ፈንታ የተናቀ ሰው ይነግሣል፣ ንጉሣዊ ክብርም አይሰጠውም። ሕዝቡ በሰላም ተቀምጦ ሳለ በተንኮል መንግስቱን ይይዛል። ከፊቱ የሚቆመውን ታላቅ ሰራዊት የቃል ኪዳኑንም አለቃ ሳይቀር ይደመስሳል። ከእርሱ ጋር ስምምነት ከተደረገ በኋላ የማታለል ሥራውን ይሠራል። ከጥቂት ሰዎች ጋር ለሥልጣን ይበቃል። የበለጸጉትን ክፍለ አገሮች በሰላም ሳሉ በድንገት ይወራቸዋል። አባቶቹም ሆኑ አያቶቹ ያላደረጉትን ነገር ያደርጋል፣ ይከናወንለታልም። ብዝበዛውን፣ ምርኮውንና የተገኘውን ሀብት ሁሉ ለተከታዮቹ ያካፍላቸዋል። ምሽጎችን ለመጣል ያሴራል። ይህን የሚያደርገውም ለጥቂት ጊዜ ብቻ ነው። ታላቅ ሰራዊት አደራጅቶ ኃይሉንና ብርታቱን በደቡብ ንጉሥ ላይ ያነሳሳል። የደቡብ ንጉሥም ቁጥሩ እጅግ ብዙ የሆነ ኃያል ሰራዊት ይዞ ጦርነት ያውጃል። ነገር ግን ከተዶለተበት ሴራ የተነሳ መቋቋም አይችልም። ከንጉሥ ማዕድ አብረውት ሲበሉ የነበሩት ሊያጠፉት ያሴራሉ። ሰራዊቱም ይደመሰሳል፣ ብዙዎቹም በጦርነት ይወድቃሉ። ልባቸው ወደ ክፋት ያዘነበለ ሁለት ነገሥታት በአንድ ገበታ አብረው ይቀመጣሉ። እርስ በርሳቸውም ሐሰትን ይነጋገራሉ። ነገር ግን የተወሰነው ጊዜ ገና ስለሆነ አይከናወንላቸውም።
የሰሜን ንጉሥ ብዙ ሀብት ይዞ ወደ ገዛ አገሩ ይመለሳል። ነገር ግን ልቡ በተቀደሰው ኪዳን ላይ ይነሳሳል፣ ክፉ ነገርም ያደርግበታል። ከዚያም ወደ ገዛ አገሩ ይመለሳል። በተወሰነው ጊዜ ደቡብን እንደገና ይወራል። በዚህ ጊዜ ግን ውጤቱ ከበፊቱ የተለየ ይሆናል። የኪቲም መርከቦች ይቃወሙታል፣ ልቡም ይሸበራል፣ ወደ ኋላም ይመለሳል። ቁጣውን በተቀደሰው ኪዳን ላይ ያወርዳል፣ ተመልሶም የተቀደሰውን ኪዳን
የተዉትን ይንከባከባል።
የጦር ሰራዊቶቹም ቤተ መቅደሱንና ቅጥሩን ያረክሳሉ፣ የዘወትሩንም መሥዋዕት ያስቀራሉ። በዚያም ጥፋትን የሚያመጣውን የጥፋት ርኩሰት ይተክላሉ።
ኪዳኑን የሚተላለፉትን በማታለል ያስታል።
አምላካቸውን የሚያውቁ ሕዝብ ግን ጸንተው ይቃወሙታል፣ እርምጃም ይወስዳሉ። ለጊዜው በሰይፍ ቢወድቁም ቢቃጠሉም
ቢማረኩና ቢዘርፉም
ጥበበኛ የሆኑ ሰዎች ብዙዎቹን ያስተምራሉ። በሚወድቁበት ጊዜ መጠነኛ እርዳታ ያገኛሉ። እውነተኛ ያልሆኑ ብዙ ሰዎችም ይተባበሯቸዋል። ጥበበኛ ከሆኑ ሰዎች አንዳንዶቹ ይሰናከላሉ። ይህም እስከ ፍጻሜ ዘመን ድረስ የጠሩ የነጠሩና እንከን የሌለባቸው ይሆኑ ዘንድ ነው። የተወሰነው ጊዜ ገና አልደረሰምና። ንጉሡ ደስ እንዳለው ያደርጋል። ከአማልክት ሁሉ በላይ ራሱን እጅግ ከፍ በማድረግ በአማልክት አምላክ ላይ ተሰምቶ የማይታወቅ የስድብ ቃል ይናገራል። የቁጣውም ዘመን እስኪፈጸም ድረስ ይሳካለታል። የተወሰነው ነገር ሁሉ መሆን አለበትና።
ሴቶች ለሚወዱትም ሆነ ለአባቶቹ አማልክት ክብርን አይሰጡም፣ ማንኛውንም አምላክ አያከብሩም።
ነገር ግን ራሱን ከእነዚህ ሁሉ በላይ ከፍ ከፍ ያደርጋል። በእነርሱም ምትክ የምሽጎችን አምላክ ያከብራል። አባቶች የማያውቁትን አምላክ በወርቅ በብርና በከበሩ ድንጋዮችና በውድ ስጦታዎች ያከብራል። በባዕድ አምላክ እርዳታ ጽኑ ምሽጎችን ይወጋል። ለእርሱ የሚገዙትን በእጅጉ ያከብራቸዋል። በብዙ ሕዝብ ላይ ገዦች ያደርጋቸዋል። ምድሩንም በዋጋ ያከፋፍላቸዋል። በመጨረሻው ዘመን የደቡብ ንጉሥ ጦርነት ያውጅበታል። የሰሜን ንጉሥም በፈረሰኞችና በሰረገሎች በብዙ መርከቦችም እንደ ማዕበል ይመጣበታል። ብዙ አገሮችን ይወራል፣ እንደ ጎርፍም እየጠራረገ በመካከላቸው ያልፋል። መልካሚቱንም ምድር ይወራል፣ ብዙ አገሮች በእጁ ይወድቃሉ። ኤዶም፣ ሞዓብና የአሞን መሪዎች ግን ከእጁ ያመልጣሉ። ሥልጣኑን በብዙ አገሮች ላይ ያንሰራፋል፣ ግብፅም አታመልጥም። የወርቅና የብር ክምችትም እንዲሁም የግብፅን ሀብት ሁሉ በቁጥጥር ስር ያደርጋል። የሊቢያና የኢትዮጵያ ሰዎችም ይገዙለታል። ነገር ግን ከምሥራቅና ከሰሜን የሚመጣ ወሬ ያስደነግጠዋል። ብዙዎችንም ለማጥፋትና ለመደምሰስ በታላቅ ቁጣ ይወጣል። ንጉሣዊ ድንኳኖቹን በባሕሮች መካከል ውብ በሆነ ቅዱስ ተራራ ላይ ይተክላል። ይሁን እንጂ ወደ ፍጻሜ ይመጣል፣ ማንም አይረዳውም። ትንቢተ ዳንኤል ምዕራፍ 12። በዚያን ዘመን ስለ ሕዝብህ የሚቆመው ታላቁ አለቃ ሚካኤል ይነሣል። መንግሥታት ከተመሠረቱበት ጊዜ ጀምሮ እስከዚያ ዘመን ድረስ ታይቶ የማይታወቅ ታላቅ የመከራ ጊዜ ይሆናል።
ነገር ግን በዚያን ጊዜ ስማቸው በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ ይድናሉ።
በምድር አፈር ውስጥ ካንቀላፉት ብዙዎች ይነቃሉ። አንዳንዶቹ ለዘላለም ሕይወት፣ ሌሎቹም ለውርደትና ለዘላለም ጉስቁልና ይነሳሉ። ጥበበኞች እንደ ሰማይ ጸዳል፣ ብዙዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ዳንኤል ሆይ፣ አንተ ግን እስከ ፍጻሜው ዘመን ድረስ የመጽሐፉን ቃል ዝጋ፣ አትመውም። ብዙዎች ወዲያ ወዲህ ይራወጣሉ፣ ዕውቀትም ይበዛል። እኔም ዳንኤል ተመለከትሁ፣ እነሆ ከፊት ለፊቴ ሌሎች ሁለት ቆመው ነበር። አንዱ ከወንዝ በዚያኛው ዳር፣ ሌላው ደግሞ ከወንዝ በዚህኛው ዳር።
ከእነርሱም አንዱ ከወንዝ ውሃ በላይ የነበረውንና በፍታ የለበሰውን ሰው እነዚህ አስደናቂ ነገሮች ሊፈጸሙ ምን ያህል ጊዜ ይቀራል አለው። ከወንዙ ውሃ በላይ የነበረው በፍታ የለበሰው ሰው ቀኝ እጁንና ግራ እጁን ወደ ሰማይ አንስቶ ለዘመን ለዘመናት ለዘመንም እኩሌታ ይሆናል። የተቀደሰው ሕዝብ ኃይል መሰበር ሲያከትም እነዚህ ሁሉ ነገሮች ይፈጸማሉ ብሎ ለዘላለም በሚኖረው በእርሱ ሲምል ሰማሁ። እኔም ሰማሁ፣ ነገር ግን አላስተዋልሁትም። ስለዚህ ጌታዬ ሆይ የዚህ ሁሉ ፍጻሜ ምንድን ነው ብዬ ጠየቅሁ። እርሱም እንዲህ አለኝ፣ ዳንኤል ሆይ ቃሉ እስከ ፍጻሜው ዘመን ድረስ የተዘጋና የታተመ ስለሆነ ሂድ። ብዙዎች ይነጻሉ፣ ይጠራሉ፣ እንከን አልቦም ይሆናሉ። ክፉዎችም ግን በክፋታቸው ይጸናሉ፣ ከክፎች አንዳቸውም አያስተውሉም፣ ጠቢባን ግን ያስተውላሉ። የዘወትሩ መሥዋዕት ከተቋረጠበትና ጥፋትን የሚያመጣው የጥፋት ርኩሰት ከተተከለበት ጊዜ ጀምሮ 1290 ቀን ይሆናል። የሚታገስና እስከ 1335 ቀን ፍጻሜ የሚደርስ የተባረከ ነው። አንተ ግን እስከ ፍጻሜው ድረስ ሂድ፣ ታርፋለህ። በቀኖቹ መጨረሻም ተነስተህ የተመደበልህን ርስት ትቀበላለህ።